ይገባኛል።
Challenge ገጥመዋል ነበረ። ብርቱ እህታችን ነች። ያው እያስፈራሯት ምናምን ነገር ነበረ። እና ያው maybe እና እዚህ ተሰባስበው እንደዚህ እናደርግሻለን፣ እንገልሻለን፣ አንቺ እንደዚህ፣ አንቺ እንደዚህ፣ ብዙ አይነት ስድቦች አሉ የደረሱባት። የቤተሰቦቿንም እንትኖች በማውጣት ምናምን ነገር እዚህ ቦታ ነው ያለችው፣ እንደዚህ እናደርጋታለን፣ መተሽ ይቅርታ ጠይቂ፣ ተውበት መልሰሽ አድርጊ ምናምን ብለው አስፈራርተዋል ነበረ። እና ግን ብርቱ እህታችን ነች። ከዚህ በላይ ደግሞ ክርስቶስ ያጠንክሯት። በጣም ጎብዛ በጣም በርትታ በቤቱ የምትጸናበት እንዲሆን እንግዲህ ጸሎት አድርጉላት። ደግሞ ህዝቡ ይወድሻል። አንቺ ሴትዮ የት ጠፋችም እያሉኝ ነበር።
እኔ እንኳን የምላችሁ ነገር የለም። Just ተማሪ ነኝ።
ንገሩት፣ ቁርጡን ለህዝቡ ንገሩት። እኛ ስንለው የነበረውን ቀስ እያላችሁ ቀስ ቀስ ብለው አለማምደው አለማምደው ከዚህ በፊት አቡ sperm ይሉኝ ነበር። ካያችሁ ደጋግሜ እኔ መሐመድ sperm ኡን እንደሚረጭ፣ ልብሱ ላይ እንደሚረጭ፣ በእስልምና የወንድ እንትንን መጠጣት እንደሚቻል፣ ሙሐመድ በተደጋጋሚ እንደዛ እንደሚያደርግ፣ ሳቦቹ masturbation እንደሚያደርጉ፣ መካን እየዞሩ ብልታቸው ላይ sperm ኣቸው እንደሚፈስ፣ ሴቶቹ period ኣቸውን ድንጋዩን እንደሚቀቡት ደጋግሜ አሳይቼ ደጋግሜ ተሰድቤበት ከክርስቲያኖች እንኳን ተሰድቤበታል። አይደለም ሙስሊሞች፣ የሰው ሃይማኖት እያቆሸሽክ ነው። እንዴት ታላቅን ነቢይ እላዩ ላይ ነው የሚረጨው? ሳቦቹ የሱ ተከታዮችም ደግሞ እጃቸው ላይ sperm ኡ እንትን ይላል፣ ካባን እየዞረ ብለህ ትላለህ ምናምን ብለው ነበረ። አንድ ኡስታዝ መጣና ጸደቀው ነው ያልኩትን። አዎ ነቢያችን እላዩ ላይ ይረጫል፣ ልብሱም ይጠረግለታል፣ እንደዚህ ይፈቀፈቅለታል። ወደ መስጊድ ሲሄድ ሰው ሁሉ ያየዋል፣ እላዩ ላይ እንትን እያለ ተባለ። ተረጋጉ። የሆነ ሰዓት መጣና ነቢዩ እንደዚህ እንደዚህ ያደርግ ነበረ ብዬ ስል በአንድ ሌሊት ዘጠኝ ሴቶችን እንትን እንደሚል ምናምን ነገር እንትስ እንዴት ምናምን ብለው እንትን አሉኝ። ከዛ የሆነ ኡስታዝ ቲክቶክ ላይ የምታውቁት ፍትሐዊ ለመሆን ነው በአንድ ሌሊት እንደዛ የሚያደርገው አለ። ትንሽ ተረጋጉ። የሆነ ሰዓት አይሻ ጉዳይ ላይ ነው በጣም ጠብ የተነሳብኝ። ታያችሁ፣ በ9 ዓመቷ ነው፣ I mean በ6 ዓመቷ ነው ያገባት የ56 ዓመት ሽማግሌ ብዬ ስል እንዴት እንዲህ ትላለህ? የ56 ዓመት ሽማግሌ 6 ዓመት ህፃን ልጅን የ40 የወሲብ የወንድ ጉልበት የተሰጠው ብዬ ስል እንዴት ውሸት ነው ምናምን ብለው ቀወጡት። አቡ ሃይደር መጣና ምን ችግር አለው አለ። አይሻ እኮ ጎጃሜ አይደለችም አለ። ሳዳት ከማል መጣና ደግሞ ውዱ ነቢያችንን ነው እንጂ የተሸከመችው እኮ ኩንታል አይደለም የተሸከመችው ሲል ተረጋጉልኝ፣ ምን ችግር አለው ማለት ጀመሩ። አሁን ማለት ነው። አሁን ደግሞ ምን ብለን ነበር ከዚህ በፊት? መሐመድ ድግምት ተሰርቶበት ምንም አያቅ ነበረ። ስለዚህ ድግምት ተሰርቶበት በሴጣን ቁጥጥር ስር ነበረ። በሴጣን ቁጥጥር ስር ሆኖ ወደ 3 ዓመት ያህል የተናገረውን ያላደረገ የሚመስለው፣ ያደረገውን ያላደረገ የሚመስለው፣ ትናንት የተናገረውን ዛሬ የማይደግም እንደዚህ አይነት ሰው ነበር። ወደ መቃብር ቦታ ብቻውን የሚሄድ፣ ሌሊት ተነስቶ ሴጣን ጋበዘኝ እያለ ከሴጣን ጋር የሚያድር፣ አዙጥ የሚባሉ አካላት ረጃጅም የሆኑ ብልታቸው ትልልቅ የሆነ ሰውነታቸው ቀጫጭን ስጋ የሌላቸው ሲጋልቡኝ አደሩ እያለ የሚል፣ እንዲህ እንዲህ ብለን ስንል no no ምናምን እያሉ ነበረ። ይሄንኛው መጣና ደግሞ አጸደቀልን። ምን ሙሐመድ አዎ ቀጥል አሁን እኔ ያልኩትን ይለዋል። Mute ነህ።
ተደርጎባቸው ነበረ። መልእክተኛም ድግምት ተደርጎባቸው ነበረ። ማን ለቢድ የሚባል ሰው ድግምት አድርጎባቸው፣ ሱብሃነላህ ታውቃላችሁ፣ ይሄን ብዙዎቻችሁ እየሳቱ ነበር። በልተው መብላታቸውን እየረሱ፣ ሶላት ሰግደው መስገዳቸውን ሁላ እየረሱ እየተቀላቀለባቸው ነበርና ራሳቸውን ወደ መሳቱ አድርሷቸው ነበር። በልተው ሶላት ሰግደው ያበቃሉ፣ መስገዳቸውን ሁሉ ወደ መሳሳት ደርሰው ነበረ። ይሄ ችግር ፈጥሮባቸዋል። ግን ሰግደው ሲያበቁ ሰገድኩኝ እንዴ ወደ ማለት መድረስ ተእሲር አድርሶባቸው እንደነበረ ነው። በጣም ተጽዕኖ ፈጥሮባቸው ነው የነበረው ነው የምልህ። እንግዲህ አንድ ነገር ሰርተው መስራታቸውን ከተጠራጠሩ የአላህ መልእክተኛ የረሱ ነበረ። ሶላት ሲሰግዱ ሁለት ረካ ሰግደው አሰላምተው ያውቃሉ። ወደ አምስተኛ ተነስተው ያውቃሉ። ብዙ ነገር አለ። ሰው እንደመሆናቸው የሰውነት ማንነት አላቸው። እንቅልፍ ወስዷቸው ሱብሂ ረፍዶባቸው ያውቃሉ። በፀሐይ ነው የተነሱት። ብዙ ነገሮች ይኖራሉ። የቁርአን አያ ይችን አስታውሰኝ የሚሉት ነገር አላቸው። ይሄ ታመዋል። ህመማቸውም ከባድ ህመም ነበረባቸው። ወደ 17 ሶላት መስገድ እስከሚያቅታቸውም ይሄም አንድ ነው። ድግምትም ተደርጎባቸዋል። አላህ መልክተኛም ድግምት ተደርጎባቸው ነበረ። ማን ለቢድ የሚባል ሰውዬ ድግምት አድርጎባቸው።
Okay፣ ሰውየው ይረሳ ነበረ፣ ሶላት ይቀር ነበረ፣ ሳይጨርስ ሶላቱን ያሰናብት ነበረ፣ ያላደረገውን ያደረገ ይመስለው ነበረ፣ ሳይበላ በልቻለሁ የለ በልቶ አልበላው የሚል ነበረ። አይሆን ከሴጣን የተቀበለውን ከአምላክ ነው የተቀበልኩት እያለም እንደዚህ ብሏችኋል። ምክንያቱም ራሱን ማያቅ ነቢይ ብለው መከተል መጨረሻው ይሄ ነው። ይህንን እኛ ከዚህ በፊት ስንል ይገደል አሉን። ይገደል። አሁን ይህንን ኡስታዝ ይገደል ይሉታል። ህዝቡ ይወቀው እውነታውን እያሉን ነው። ህዝቡ ይወቀው። ቲክቶክ ላይ እንደዚህ እንደምትሰሩት ድራማ አይደለም። መሬት ላይ ኃይለኛ ሽኩቻ ውስጥ ገብተዋል። መስጊድ ላይ ኃይለኛ ሽኩቻ ማለት ነው። መሬት ላይ እንደዚህ እንደምታስቡት አይደለም ያለው ሁኔታ። የመሬቱ እንደዚህ social media ው ላይ እንደምታዩት ሁለት ሴት አንድ ሴት ላይ ድራማ እንደምትሰሩት ወይንም ደግሞ በራሳችሁ አሰልጥናችሁ እንደምታመጧቸው ሴቶች አይደለም። እናንተ ድራማ ትሰራላችሁ፣ እኛ ለእውነት እንሰራለን። እናንተ ታጭበረብራላችሁ፣ እኛ በሀቅ እንሰራለን። እናንተ ታሳድዱናላችሁ፣ እኛ እየተሰደድን ሰዎችን ከጨለማ ነፃ እናወጣለን። በሐሰት የተከማቸ የሐሰት የተከመረን ይናዳል፣ ይወድቃል፣ ይፈርሳል። በሐሰት ስለሆነ ማለት ነው። ለዛም ነው ቀጥታ የት ሄደባቸው? ቤታቸው ገባ፣ መስጊዳቸው ገባ፣ ታላላቆቹ ጋር ገባ። ለህዝቡ ግልጽ አድርጉ እያሉ እያስቸገሩን ነው። ህዝቡ እያስቸገረን ነው። ስለዚህ ቀን አለው ግልጽ የምናደርግበት። ተዘጋጁ ወገኖቻችን፣ ሙስሊሞች እህት ወንድሞቻችን፣ ብዙዎች በይቅርታ እንደምመጡ እናውቃለን። እኛ ምንም አንቀየማችሁም። ይቅርታ ልትሉም ብዙዎች እንደምመጡ ስትሰሙት እኛ ስንናገረው የነበረውን ሲነግሯችሁ ምን አድርገውን ነው እስልምና ላይ የሚሰሩ ክርስቲያኖችን የሰደብናቸው፣ የረገምናቸው፣ ያባረርናቸው፣ ያሳደድናቸው፣ እንግደላችሁ ያልናቸው ብላችሁ እንደምትሉ አንጠራጠርም። ተዘጋጁ ካሁኑ። እውነቱን እንዲነግሯችሁ ግን እውነቱን እንዲነግሯችሁ መጠየቁን አታቁሙ። አሁን እንደጀመሩት በቃ ግልጽ አድርጉልን። የደበቃችሁትን ያልነገራችሁትን ለህዝቡ ንገሩት እስቲ። ምንድን ነው አሁን ህዝቡ እውነታውን ንገሩን፣ አሳውቁን በቃ እያሉን ነው። መድረክ ተዘጋጅቶ እውነታውን ለማሳወቅ ጊዜው አሁን አይደለም። ለህዝቡ ለማሳወቅ ጊዜው አሁን አይደለም። ለምን ስለ አምላክ ለማሳወቅ ጊዜ ትጠብቃለህ እንዴ? እውነታውን ለህዝቡ ለማሳወቅ ለምን ፈራችሁ? እውነታውን ለህዝቡ ለማሳወቅ አትደብቁት። በቋንቋ ውስጥ አትደበቁ፣ አታታሉት፣ አትዋሹት። እውነታውን በህዝቡ ላይ ደብቃችሁ ወደ ገሃነም አትምሩት። ስለዚህ አሳውቁት እንላለን። ቃል maybe ልከፍተው የከፈለከው ቪዲዮ ያለ ይመስለኛል። የሳዳት ከማልን ቪዲዮ እያሳየ ነበረ። ካሜራ mute ያደረግኩ እንትን ነው፣ እዚኛው ጋር attention እንዳይሰርቅ ነው። Maybe አዘጋጀው እንትን ከፍተው ካለ።
እሺ እፎይ፣ አመሰግናለሁ። ሰላም ብያለሁ። ግን በቅድሚያ አሁን ያልነውን ሳዳት ከማል በድፍረት እናገራለሁ ብሏል። እስኪ ከእሱ እንስማው፣ ከራሱ አንደበት ላሰማችሁ። ሳዳት ከማል ያው የሚታወቅ ኡስታዝ ነው፣ ስሙት።
ዛሬ ግን በድፍረት አንድ ኦዲዮ ሰምተናል። ከዚህ ወደ አላህ መንገድ እጣራለሁ ከሚል ሰው እንዲህ ይላል። ሙስሊሙ በአንድነት ማለት ነው ሽርክ የሚሰራና ሽርክ ማይሰራ ከመቼ ጀምሮ ነው ደግሞ አንድ የሆኑት? ሽርክ ያለበት ሰው ረሱል ሰለላሁ ዐለይሂ ወሰለም አውስና ኸዝረጅ ሽርክ ላይ ነበሩ። እርስ በእርስ 100 ዓመት ተጋድለዋል።
እነሱን አንድ ወደ ማድረግ ነው የሄዱት። መጀመሪያ ከአንድነቱ በፊት ምን ይቀደማል? ተውሂድ ይቀደማል። ተውሂዱ ሲስተካከል፣ ሽርክ ሲጠፋ፣ ወደድክም ጠላህም automatically ህዝቡ አንድ ይሆናል። ሽርክ ያለበት ሰው ወደ ተውሂድ ነው የሚጠራው። ተውሂዱን ካሟላ በኋላ ወደ ሱና ይጠራል። ይሄ ማለት ሸሃደተይን ነው። أشهد أن لا إله إلا الله وأن محمدا رسول الله። ይሄን ከመሰከረ በኋላ ወደ ሰላት ይጠራል። ሰላት ሳይሰግድ ሽርክ እያጨማለቀ ወደ የትኛው ትግል ነው የሚጠራው? ወደ እስልምና ወይንስ ሌላ ዓላማ አለ? ወደ እስልምና ከሆነ እስልምና በፍጹም ይሄንን አንድነት አንድነት ብሎ አይጠራውም። هذا باطل። ዛሬ ሀቅ ሲነገር አትበታትኑ ይባላል። መቼ አንድ ሆነና ኡማው መጀመሪያ ቁርአን ስሙ ምንድን ነው? ፉርቃን ነው። الذي فرق بين الحق والباطل፣ ሐቅና ባጢልን የለያየ ነው ቁርአን ማለት። ስለዚህ ሐቅ ከባጢል መቼም ቢሆን ትለያለች። ተድበስብሶ መሄድ የሚባል ነገር የለም። ቁርአን ኢማንን፣ ሱናን፣ ኢኽላስን ከኒፋቅ፣ ከኩፍር፣ ከሽርክ፣ ከቢድዓ ጋር ደብልቆ ሄዷል እንዴ? አልሄደም። ኢስላም ቀጥተኛው የነቢያት ሃይማኖት ተውሂድን ከሽርክ ጋር አልደባለቀም። ኒፋቅን፣ ኩፍርን ከኢማንና ከኢኽላስ ጋር አልደባለቀም። ሱናን ከሽርክ ጋር አልደባለቀም። ለምንድን ነው ተደብልቆ አንድ ሆነን እንሂድ የሚባለው? ለምንስ ነው ለኡማው የማይታዘንለት? የኡማው ጉዳይ የእውነትስ የሚያስጨንቀው ማን ነው? ሽርክ እየሰሩ አንድ ነን ብለው የሚያስተኟቸው ሰዎች ከላ፣ ይሄ በፍጹም ሊሆን አይችልም። በል እንዲያውም የአላህን አማና ያላወጣ ሰው የፍጡራንን አማና ያወጣል ተብሎ አይገመትም። ለፈጣሪው ያልታመነ ለፍጡራን ይታመናል ተብሎ አይገመትም። ስለዚህ ይህም ሰው ሆነ ጓደኞቹ ሊጠነቀቁ ይገባል።
እንደሰማው ነው እፎይ።
ስለዚህ ለኡማው እናሳውቅ ነው እሱም እያለ ያለው አይደለ? ለህዝቡ እናሳውቅ፣ ከአሁን በኋላ አሳውቃለሁ እኔም እያለ ነው።
ያ ከዚህ በኋላ በቃ እናሳውቃለን። ይፋ እኔ በይፋ እናገራለሁ። አንድ አይደለንም። በኡማ መታዘን አለበት፣ መነገር አለበት። ሁላችንም አንድ አይደለንም፣ የተለያየ ነን።
ስለዚህ ስህተት እንዳለ እስከ ዛሬ የደበቁት ሚስጥራቶች እንዳለ ያልተናገሩት ነገር አለ ማለት ነው። እስከ ዛሬ ተናግሮ ቢሆን ከአሁን በኋላ እናገራለሁኝ የሚያስብልህ ደረጃ አይመጣም ማለት ነው። የደበካቸው ሲኖሩ ነው። ከአሁን በኋላ ለኡማው ለህዝቡ ማዘን አለብን፣ መደበቅ የለብንም። እውነታውን እንናገራለን። ኡስታዞቻችሁ ናቸው ያሉት፣ እኛ አይደለንም ያልነው፣ ኡስታዞቻችሁ ነው ያሉት። እየደበቁ መታዘን አለበት። እኛም ያልናችሁ ይሄንን ነው። ሊታዘንላችሁ ይገባል። ደብቀዋችኋል፣ አጭበርብረዋችኋል፣ ዋሽተዋችኋል፣ አታለዋችኋል። እውነት አልነገሯችሁም። ትክክለኛውን አስተምሮ አልሰበኳችሁም። ትክክለኛውን አስተምሮ አልነገሯችሁም። ምክንያቱም እስልምና በአረብኛ የተደበቀ ስለሆነ፣ ምክንያቱም አላነበባችሁትም፣ ምክንያቱም የተነገራችሁን ነው የሰማችሁት። ምክንያቱም እስልምና ውበቱ እስልምና እንደዚህ ነው ከስህተት አልባ የሌለበት ምናምን ምናምን ተብላችሁ ተሰክሳችኋል። እናንተም ጊዜያችሁን መስዋዕት አድርጋችኋል። ለዛ ማለት ነው ተሰጥታችኋል። ከልጅነት ጀምሮ እዛ ላይ ብቻ devoted እንድትሆኑ ተደርጋችሁ ተሰርታችኋል። አሁን ግን ጊዜው እንደዛ አይደለም። እውነት ከሐሰት የሚለይበት ነው። ምርቱ ከግርዱ የሚለይበት ነው። ስለዚህ ሳይፈልጉ በግዳቸው ለኡማው እንዘንለትና እውነትን በቃ እንናገራለን እያሉ ነው። እንግዲህ እግዚአብሔር እርዳቸው። እናንተንም እውነትን ሲናገሩ እናንተ አስተዋይ ሆናችሁ እንድትሰሙ invite እናደርጋችኋለን ነው የሚባለው። ያው እንደዛ ይርዳችሁ ብቻ። ለማንኛውም ክርስቲያን መቀጠል ትችላለህ። እራቴ ልብላ።
እሺ፣ መጀመሪያ አካባቢ ግን ቃል የከፈተው ያለው እኮ ሰምተው ከሆነ ለ100 ዓመት ያክል እንኳን አንድ አልነበሩም፣ ሲገዳደሉ ነበር ነው ያለው አይደል? ስለዚህ እኛም በፍጹም አንድ ነን ብለን ከዚህ በኋላ ማውራት የለብንም እና እንቅጩን እናወጣለን፣ ነጭ ነጯን እንነጋገራለን አይነት ነገር ነው ያሉት። እና go on በዚሁ በጣም ደስ ይላል ቢሄዱ። እውነት ለመናገር የሚፈለገው ይሄ ነው። ህዝቡ እውነቱን አውቆት የትኛው እንደሚከተል። ቅድም ያቺ ልጅቷ አለች እኮ፣ እንኳን አይደለም እንደዚህ አላቅም፣ በቃ የትኛው እንደምንከተል የትኛው እውነት እንደሆነ አናቅም። ያኛው ደግሞ ምን አለ? እንኳን እናንተ እኛም ኪታብ የቀራ ነው even ሲያጨቃጭቀን ነው የሚኖረው። በቃ ይህን ነገር ለህዝቡ ይፋ ካረጉት at least ህዝቡ የራሱን decision ይወስናል ማለት ነው። የራሱን ውሳኔ ወስኖ የሚበጀውን ነገር ይዞ ይንቀሳቀሳል። So ይሄ ነው ሄደ። I think ቃላቸውን ያከ
በድፍረት እኮ ነው ያለው። ሰምተዋል። መጀመሪያ ላይ በድፍረት አንድ ኦዲዮ በቃ the first one ይሄን ደፍሮ የሚናገር የለም እና እኔ በድፍረት ተናግሬያለሁ። የመጀመሪያው አንድ ኦዲዮ ሰምታችኋል ብሎ። በነገራችን ላይ ይሄንን እንትን የሚለው ረጅም ነው። እንደውም እኔ ቆርጬው እንትኑ እንጂ በጣም ረጅም ነው። ኡሱሉ ሰላሳ የሚባል ኪታብን እያስተማረ ነው። ይሄ ለአላህ ብለህ ውደድ፣ ለአላህ ብለህ ጥላ፣ ካፊሮችን ሽርክ የሚያደርጉትን ለአላህ ብለን እንወዳለን፣ ለአላህ ብለን እንጠላለን የሚለውን ትምህርት አስተምሮ ነው ይህንን የተናገረው እና ረጅም ነው። እንደውም ሰዓት ስላልነበረኝ ነው። ነገ በደንብ አዘጋጀዋለሁ እና የሚናገረው ንግግር ያስደነግጣል። So በቃ እኔ የመጀመሪያው ሰው ነኝ በድፍረት ማንም ከዚህ በፊት ተናግሮት አያውቅም፣ እናገራለሁ። አንድ አይደለንም፣ ቀላቅላችሁ ሁሉንም እስላም ላይ ላይ የለም መሐመድ ረሱልላህ ያለው በሙሉ አንድ ነው እያላችሁ እስከ መቼ ነው ኡማው የምትሸውዱት? እንደ ማን ነው ስለ ኡማው የሚያዝንለት አይነት ነው እና ይበል የሚባል ነው።
Yeah፣ ይቀጥላል፣ ይቀጥሉበታል ብዬ አስባለሁ። ምክንያቱም ከህዝቡ ጫና በጣም ስለሚደርስና ስለሚመጣ፣ ምክንያቱም 21ኛው ክፍለ ዘመን ነው። ምክንያቱም ሰው አሁን የሚሸወድበት ጊዜ ላይ ስላልሆነ ማለት ነው። ስለዚህ እጁ ላይ ቴክኖሎጂ አለ። የትኛውን የሚፈልገውን information ማግኘት ስለሚችል ህዝቡ I think ዝም ብሎ የሚመራና እንትን የሚል አይመስለኝም እና የሚጠይቅ ትውልድ መፈጠሩ በጣም ይበረታታል። በጣም በተለይ ከሙስሊም እህት ወንድሞቻችን፣ በተለይ ደግሞ እንደው ሴቶች በጣም ይሄን ነገር ራሳችሁ push አድርጋችሁ ገፍታችሁበት እውነቱን ለማወቅ እንድትጥሩ እስከ ጥግ ድረስ መሄድ አለባችሁ። ምክንያቱም ይሄ የተያዘው የህይወትና የሞት ጉዳይ ነው። ይሄ ገሃነም የመግባትና ገነት የመግባት የእግዚአብሔርን መንግስት የመውረስ ጉዳይ ስለሆነ ማለት ነው። Okay፣ ይህን ካልን ዘንዳ
ዝገቱ part ምን እንደሆነ ታውቃለህ ክርስቲያን?
ምን እንዳለ ታውቃለህ? ቪዲዮ ላይ ሰላት ስለማይሰግዱት ራሱ ተናግሯል። ይሄ ሰላት የማይሰግዱ ራሱ እነሱ ሙስሊም አይደሉም፣ already ካፊር ናቸው። ሀዲስ እየጠቀሰ በቃ በጣም ብዙ ነው የተናገረው።
ሙስሊም አይደሉም ሳይሆን ትገደላለህ። እሳት ነው ነቢዩ እሳት ነበር የሚለቅባቸው ሰላት ያልሰገዱትን እሳት ነው የሚለቀቅብህ ወይ እንደዛ የምትደረገው የምን ሙስሊም አይደለህም ነው። እሳት ልቀቁባቸው ነው የሚለው። አንድ መስጊድ አንድ ሰላት ከቀረ እሳት ነው የሚለቀቅብህ። Anyways ዋናው ግን ምንድነው እሱ እንደዚህ push አድርገው መምጣታቸው አሪፍ ነው፣ ለህዝቡ ጥሩ ይሆናል ብለን እናስባለን። ደስ የሚለው ግን ምንድን ነው social media ላይ ማንም መመለስ የሚችል የለም። By the way የአቂዳ ጉዳይ ላይ አንድ አንድ የለም። በአቂዳ ጉዳይ ላይ social media ላይ ያሉት እንዳለ ምንም የሚያውቁት ነገር የለም፣ ምንም ማለት ነው። ለዛ ነው የመጀመሪያ ሰሞን ካያችሁ ባላ ጉዳይ ላይ የገባነውን አንድ ቀን ለመመለስ ሞከሩ። መልሳቸውም ትክክል አልነበረም። እኛም acknowledge ማድረግ ስላልፈለግን አለፍናቸው። ከዛ በኋላ ወደ ሁለተኛ ወራችን መጣን። አንዳቸው አልሞከሯትም። ከዛ በኋላ እረፉን የተባሉት እና ዝም አትመልሳትም። በአቂዳ ጉዳይ ላይ የሚነሳን ማንኛውም በአቂዳ ጉዳይ ላይ አሁን በቃ ቅድም እንዳልኳችሁ ኤልያስ እና እንትና ነው የሚሆኑት። ከአባሾቹ እንትና ነው የሚሆነው። አቡ ቢላል ነው የሚባለው። አቡ ቢላል።
ዶክተር አቡበከር።
ዶክተር አቡ በከር እና ይሄንኛው ናቸው። ሁለቱ ናቸው በቃ አሉ የሚባሉት። ሌላኛው ማንኛውም የሚመልስ የለም። ማንኛውም አቡ አይደር ወሬ ከማውራት ውጭ ምንም የሚያውቀው የለም። በአቂዳ ጉዳይ ላይ በእነኚህ ላይ እንደዚህ የሚያውቀው ነገር የለም። አይገናኙም። እነኚህ ይበልጡታል የትናየት። ለማንኛውም ወደ topic ኡ ግባ ክርስቲያን።
አዎ፣ ያ ብዙ አስወሩን። ወደ ዛሬው ርዕሳችንን ስንመለስ ዛሬ ከፍጥረት ጋር በተገናኘ ነው የምናወራው እና አላህ አስቀድሞ የፈጠረው ፍጡር ምንድን ነው የሚለውን ነገር ይዘን ከዛ በኋላ ስለ ጥብቁ ሰሌዳ ፍጡር ነች ወይስ ምንድን ነች፣ ጥብቁ ሰሌዳ ከምንድን ነው የተሰራው፣ ጥብቁ ሰሌዳ የት ነው ያለው የሚለውንም የተወሰነ እንሄድበታለን። More or less ግን ስለ ፍጥረቱ አላህ አስቀድሞ የፈጠረው ምንድን ነው የሚለውን እናያለን። ሰማይና ምድር ነው የፈጠረው በ6 ቀን ውስጥ። አስቀድሞ የተደላደለበትን የተቀመጠበትን አርሽ ነው። ኩርሲውን ነው የፈጠረው፣ ብዕርን ነው የፈጠረው፣ ጥብቁ ሰሌዳን ነው የፈጠረው፣ ውሃን ነው የፈጠረው፣ መላይካዎችን ነው የፈጠረው። የትኛውን ነው አስቀድሞ የፈጠረው? Creation ን ሲጀምር አላህ በምንድን ነው የጀመረው? ፍጥረታትን ከየት ነው የጀመረው የሚለውን የምናይ ይሆናል ማለት ነው። ሙስሊሞች ካሉ እንግዲህ ገብተው ሀሳባቸውን የሚናገሩበት ቤት ስለሆነ እንደፈለጉ ገብተው በመረጃ በማስረጃ በጨዋ ደንብ እናወራለን ማለት ነው። Okay፣ እሺ ማሜ ሰላም ነው?
ማሜ ነኝ።
ደህና ነህ?
እንዴት ነህ? ሰላም ነው? እንኳን ደህና መጣ።
አለሁ አልሐምዱሊላህ። እንኳን ደህና ቆየህ።
አለን። እንኳን ደህና መጣህ። እሺ፣ ዛሬ ርዕሳችን ከፍጥረት ጋር በተያያዘ ነው እና አላህ አስቀድሞ የፈጠረው
ቆይ፣ ዛሬ ርዕሳችን ልትል በፊት አሁን ለተናገርከው ነገር መረጃ ትሰጠኛለህ። የማሰግደውን ከሙስሊም እሳት ነው የሚለቀው እያልክ ነበር። አሁን ለሱ መረጃ አሳኝ።
አሳየው።
እዚህ ጋር 1200 ሰው አለ። ከዛ በኋላ ጠይቃ።
ቡኻሪ ሐዲስ ካሳየው እስልምና ቡኻሪ ካሳየው።
አዎ።
ቆይ ማሜ፣ እስልምና ለቀህ ትወጣለህ ቢያሳይህ?
በማይሰግደው ሙስሊም ላይ በማይሰግደው ሙስሊም ላይ እሳት ነው የሚለቀው የሚልበት ቦታ በአማርኛ ፈቴ እዚህ ጋር አሳኝ። አሁን ይሄ ሰው እያየ ማለት ነው።
እስልምና ለቀህ ትወጣለህ ወይ ቢያሳይህ?
እፎይ እ
እስልምና ለቀህ ትወጣለህ ቢያሳይህ?
አዎ አሳየኝ። አሁን
ድገመው። እስልምና ለቀህ ትወጣለህ። ሙሐመድ ጁማ ሰላት የሚቀሩትን እንደዛ ቤታቸውን እሳት እንደሚለቅ ባሳይህ እንደሚለቅባቸው።
ልንገርህ እሳት ነው የሚለቀውበትን ቦታ፣ እሳት ነው የሚለቅበትን ቦታ ያሉትን ቦታ ነቢያችን ሰለላሁ ዐለይሂ ወሰለም አሳየኝ እስኪ። አሁን አሳየኝ፣ እያየሁልህ ነው።
እስልምና ለቀህ ትወጣለህ። ከዛ ከዛ እስልምና ለቀህ ትወጣለህ።
እንደ አንተ ተሳዳቢ ሊሆን famous ሊሆን በስድብ በስድብ famous ሊሆን ነው እስልምና ለቄ የመጣው።
ታዲያ እስልምና ለቀህ ትወጣለህ። አትበል። ቆይ፣ እስልምና ለቀህ ትወጣለህ ወይ ላሳይህ?
እንደ አንተ ልሳደብ አልወጣም። እስልምና ህይወቴ እኮ ነው።
Okay፣ እንደ መሐመድ አቃጣይ ልትሆን ነው ታዲያ?
እስቲ አሳየኝ። አንተ መረጃን እኮ ጠየቅኩልህ። ለተናገርከው ነገር አሁን መረጃ ጠየቅኩልህ። እስቲ አሳየኝ መረጃውን። አንተ እኮ ስለምትሳደብ ነው ሙስሊሞቹ የማይገቡት።
ታዲያ አቃጣይ ልትሆን ነው።
ተሳዳቢ ስለሆንክ ነው።
ክፈትለት፣ ክርስቲያን ክፈትለት። ሳሂህ ሙስሊም 652።
እስቲ ክፈትልኝ።
ክርስቲያን ቤት ነው የገባው።
ከዛ በፊት ግን
እፎይ ቤት ነው የገባው። እ?
ከዛ መሐመድ ሐሰተኛ ነብይ መሆኑን መስክሮ ነው የሚወጣው። ምክንያቱም እለቃለሁ ስላለ ማለት ነው።
እስቲ ክፈት፣ እየጠበኩልህ ነው።
ያ ብሏል።
እፎይ እፎይ ምን ቤት ነው እፎይ? እንደማንም በሜዳ ላይ ነው አለከው። ክፈት።
መሐመድ ሐሰተኛ ነብይ ነው ብለህ ትወጣለህ። ከዛ
እድሜ ልክን እየቀጠፍክ ትኖራለህ። ክፈተው።
መሐመድ ሐሰተኛ ነብይ ነው ብለህ ትወጣለህ።
ክፈተው፣ ክርስቲያን፣ ክርስቲያን ክፈተው። እስልምና ለቅቄ እወጣለሁ ብሏል። የቅድሙ record ኡን እዛችሁታል። ክፈተው አሁን።
ቀጣፊ።
ና አንብብ።
ቡኻሪ ማሳየዋለሁ። ነገር በሁለት ይጸናል።
እንጃ ና አንብብ።
ከቡኻሪና ከሙስሊም ነው ማሳየህ። እሺ፣ ከቁርአን ቀጥሎ ሙስሊሞች authentic የሚሏቸው መረጃዎች ማለት ነው። እሺ፣ አብደላ reported Allah's messenger as saying about people who are absent from Juma prayer። አብደላህ እንዳስተላለፈው የአላህ መልእክተኛ እንደተናገሩት፣ ምን ብሎ እንደተናገረው፣ የጁምአ ሰላትን ስለሚቀሩ የተናገረው ንግግር ብሎ አብደላህ ነው ያስተላለፈው። ማን የተናገረው? ነብዩ። I intend that I should command a person to lead people in prayer and then burn those people who absent themselves from Juma prayer in their house. የጁማ ሰላትን አዝዤ እነሱ ደግሞ የማይመጡና የሚቀሩ ከሆነ ምን አዘዝኩ አለ፣ ምን አዛለሁ አለ፣ እነዛን በላያቸው ላይ አቃጥሏቸው፣ እሳት ለኩሷቸው ብሎ መሐመድ
ወይ ጉድ ወይ ጉድ ወይ ጉድ! ቆይ 1400 ሰው እያለ ትዋሻለህ እድሜ ልክን።
ምን እያለ?
ወይ ጉድ!
አንብብ አንብብ አንብብ። ብዙ አትሳቅ ብሏል ነብይ።
ወይ ቀጣፊ ወይ ቀጣፊ ወይ ቀጣፊ።
ይኸውልህ ማሜ ማሜ፣ ብዙ አትሳቅ፣ ብዙ መሳቅ ልብ ይገላል ብሏል ነብይ።
ወይ ቀጣፊ። ግን ለእኔ የሚገርመኝ እፎይ አንተ እንደዚህ እየቀጠፍክ አንተ
አይ አይ፣ ብዙ አትሳቅ፣ ብዙ መሳቅ Please
የአንተ ስድብና የአንተ ውሸትን እዚህ ቁጭ ብሎ የሚሰማ ሰው ነው።
አንብብ አንብብ። ብዙ አትሳቅ፣ መሳቅ ጥሩ አይደለም ብሏል ነብይህ። ሐዲሱን አንብብ።
ወይ ቀጣፊ!
አንብብ።
ኧረ ተው በእናትህ።
አንብብ። ነብይ እሳት ይለቅ ነበረ ጁማ እንትን የቀሩ ላይ።
አትቀጥፍ ዝም ብለህ። አንተ ትልቅ ሰው እኮ ነው። ለምን ትዋሻለህ? ለምን ውሸት ትናገራለህ? አንተ ትልቅ ሰው አይደለም?
አንብብ።
At least
አረብኛውን አድርግለት። ሴጣን ነው፣ አይዟችሁ። ማለት እንደዚህ ሲስቅ ከስር ያላችሁ ሚስራ አየሽ፣ እንደዚህ አይነት አጋንንታዊ እምነት ውስጥ ነበር የተቀመጥሽው። መረጃ ቀርቦለት አሁንም ይስቃል።
ሙስሊም ማለት እኮ ሀቀኛ ሃይማኖት ፍጡርን የማይመለክበት አንድ አምላክ ሰማይና መሬትን የፈጠረን ብቻ እኮ ነው የምናመልከው።
አንብብ። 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 አንብብ።
አታውቅም እንደ ስለ ሙስሊም?
አንብብ። በደንብ አስተውሉ። ይኸውላችሁ ምን አይነት አጋንንት እየተጫወተበት እንደሆነ። ደወሉበት። አያችሁ፣ አሚሩ ደወላውን አሚሩ ነው የደወለው፣ እርግጠኛ ነኝ። ሱናን ኢብን ማጃ 4193ን ክፈትልኝ ክርስቲያን። 4193 አሚሩ ነው የደወለበት። አሁን እርግጠኛ ነኝ። እያንዳንዳቸው አሚር አላቸው። አንብቦ።
አድርገው፣ ወደዛ ጠጋ አድርገው።
Mute ነህ ክርስቲያን።
Okay, mute ነኝ እንዴ? Don't laugh a lot, for laughing a lot deaden the heart። ማን የተናገረው? ነብዩ። ምን ብሎ? ብዙ አትሳቁ፣ ብዙ ከሳቃችሁ ልባችሁ ይፈነዳል።
ማሜ ልብህ እንዳይፈነዳ ብዙ አትሳቅ እሺ። ነብይ ነው ያለው። ውሸት ያልኩ መስሎታል እኮ አትሳቅ ስለው።
ለምንድን ነው? ቆይ ና ተመለስ ማሜ።
ለምን እንዳለ ታውቃለህ? አላህ እኮ ስለሚስቅ ነው። አላህ ስለሚስቅ እነሱ እንዳይስቁ እኮ ነው። ከአላህ እንዳይመሳሰሉ እኮ ነው። ብዙ አትሳቁ፣ እናንተ ስትስቁ የእናንተ ልብ ይፈነዳል፣ አላህ ብቻ ይሳቅ ነው። አላህ ደግሞ የሚስቅበት part እኮ ያስቃል እኮ። ሁለት ሰዎች ተገዳድለው ሁለታችሁንም ግቡ ገነት ይላቸውና ክትት ብሎ ይስቃል። ገዳይም ገነት ሟችንም ገነት አስገብቶ ክትት ብሎ ይስቃል። ልክ እንደ ጅል ማለት ነው። ሰዎችን ደግሞ ብዙ አትሳቁ፣ ከሳቃችሁ ልባችሁ ይሞታል።
በነገራችን ላይ መሐመድ መንጋጋው እስኪታይ ድረስ ነበር የሚስቀው እኮ መንጋጋው።
ሀዘን ያ መንጋጋ ውስጥ ሲታይ ይስቃል ይላል። እሱንማ ማሜ መንጋጋ ውስጥ ሲታይ ይስቃል። ነገር ግን ሌሎቹን ደግሞ መሳቅ ይከለክል። አንድም ከእሱ ጋርም እንዳይመሳሰል መሰለኝ። ማሜ ግን ይመቸው፣ አራዳ ነው በጣም።
ምን አራዳ ነው?
እ?
ገደል ከተተው ይሄን ሁሉ ህዝብ። በነገራችን ላይ የቅድሙ ሀዲስ ሳሂህ ሙስሊም ላይ አለ፣ ቡኻሪ ላይ አለ፣ በጣም ብዙ ቦታ ላይ ነው ያለው። ምንድነው?
ያ ወደ topic
ቀጥታ በላያቸው ላይ እሳት እንዲለቀቅባቸው ነው ያዘዘው መሐመድ።
አንድ እውነታ እንነግራችኋለን። እኔ ደጋግሜ ብያለሁ፣ እመኑኝ፣ እዚህ ቤት ውስጥ ያለ መረጃ አንዲት የምናወራት ነገር የለችም። አንዲት ያለ መረጃ የምናወራት ነገር የለችም። አንዲት ማለት ነው። ለዛ ነው ማይደፍሩት የኛ ማለት በቃ ይገባሉ፣ ይወዱታል ቤታችንን። እንደማንዋሽ ይታወቃል፣ እንደማንቀጥፍ ይታወቃል። አቡበከር ይደርባ መረጃ ዘጭነን እና እኔ አሁን ተርዕሱ አስወጥቶን ነው ይሄን ያመጣው። ቢያመጣውም ግን የሚያዋጣው አይደለም። አያውቀውም። በቃ እስከዛሬ አያውቅም። ስንት ቀን አሁን ሰግዶ አያውቅም እሱ። ቅድም ሰውየው ምን ብሏል? ነቢያችን አይሰግድም ነበረ፣ መስገድ እየአቃተው እንትን ይል ነበር አለ። ስለዚህ እሳት ላይ ውሎ የመለቀቅ ነበረበት። አንድ ቀን የቀረ ላይ ሳልቀቁባቸው ካለ ራሱ ላይ ታዲያ ነብዩ ላይ ለምንድን ነው ያልተለቀቀበት? ደግሞ አስቂኙ part ምንድን ነው? በሰላት ወቅት ላይ ጭንቅላት ቀድሞ ብድግ ቢል እንደው ምንድን ነው የምትሆነው? ክርስቲያን ታውቀዋለህ?
ምን አልክ?
ለምሳሌ አሰጋጁ እያሰገደ ድንገት አንተን ጸሎት እያደረግህ ስትሰግድ ትንሽ የሆነ ሰከንድ ቀድመህ ቀና ብትል ምን ምትሆን ይመስልሃል?
ስለሱ info የለኝም።
ወደ ዝንጀሮነት ይቀይርሃል ይላል። ጭንቅላትን ወደ ዝንጀሮነት ይቀይረዋል።
አረ ነፍ ቀን እኮ እኔ jump ብዬ አውቃለሁ። እንዴት አልተቀየርኩም ነው ዝንጀሮ ሆኛለሁ ትላለህ።
እስከ ዛሬ ድረስ ዝንጀሮ የሆነ መስጊድ ላይ አይታችሁ ታውቃለህ? እስልምና ውሸት መሆኑን ለማወቅ እኮ እቺ በቂ ነች። እቺ ብቻ በቂ ነች። By the way ምን ታደርጋለህ መሰለህ? ትሄዳለህ መስጊድ ሶላት ላይ ልክ ኢማሙ ሲል ከሱ ቀድመህ ፈጥነህ ጭንቅላትህን ቀና ማድረግ፣ ከዛ ወደ ዝንጀሮነት ጭንቅላትህን ካልቀየረ ዋሽቶሃል። በቃ ጥለህ መውጣት ነው ያለብህ።
ማብራት ከሌለ እኮ አይሰማም።
የምሬን ነው።
ውጭ ላይ ስትሰግድ ታውቃለህ። አላሁ አክበር ሲል አለ የምትነሳው፣ አላሁ አክበር ሲል ነው የምትነሳው። እና ማብራት ከሌለ አሁን እንደዚህ ጁማ ቀን ስትሰግድ ምናምን ህዝቡን ተከትለህ ነው እንጂ የምትሄደው የኢማሙን ድምፅ አሰማውም። ማሰማባቸው ገጠመኞች አሉ እዛው መስጊድ ውስጥ ሆኖ ራሱ እና ትሸወዳለህ፣ በጣም ትሸወዳለህ። እሱ ቁጭ ሲል አንተ ልትነሳውላ ትችላለህ።
ስለዚህ እስላምን አልተቀየርንም ነው።
ገርሞኛል እኔ ያለመቀየሬ እስካሁን ድረስ እንዴ ስንት ጊዜ እንትሸወድኩት።
ያ
Cult ነው፣ ሙሉ ለሙሉ cult ነው እስልምና። በጣም የሐሰት cult ነው። ግርም ነው የሚለው የምር። ብዙ ሐሰተኛ የሚሆኑባቸው ነገሮችን ማሳየት በቂ ነው። በነገራችን ላይ detail ራሱ ማንበብ ምናምን ላይ ጠይቅ ይችላል። ያው ግን ከእውቀት አንጻር ብዙ ማወቅ ጥሩ ነው። ግን እስልምና ሐሰት መሆኑን በጣም በቀላሉ ትንሽ ነገር አይቶ ትንሽ ነገር
ያ ወደ topic ግባ፣ ወደ topic ኡ ግቡ። በቃ አይሻልም? ወይኔ ሚስርዬ እንዴት ነሽ? እንኳን ደህና መጣሽ።
እኔን አሁን ገና ነው አስታውሰኝ። እንዴት አላችሁ? ደህና ናችሁ?
አለን።
ክርስቲያን እንዴት አለ?
እንዴት ነሽ? ሁሉ ሰላም።
የጠፋ
እኔ ደህና ነኝ፣ በጣም ደህና ነኝ።
ደህና ሁኚልን።
እንዴት ነው?
ሰላም ሰላም፣ እፎይ ሰላም ነህ? ቃለ ሕይወት ያሰማልን ብለናል።
ዴቭ እንዴት ነው?
አለን አሁን
ሚስራዬ እንዴት ነሽ? ደህና ነሽ ወይ? Peace ነው። አንቺ ምርጥ
ሰማ
አንቺ
እኔም ደህና ነኝ። ምን ነው አንተ እኔ እንትን ካላልኩኝ
ሰላም ተባባሉና ወደ ርዕሱ መለሱ እንመለሳለን።
እፎይ mute
ሰው እያወራ ጣልቃ አትግቡ። ሚስራ ቀጥይ።
እንዴ ማነው ጣልቃ የገባብኝ እያወራሁ እያለ? ኦ
ማንም አይገባብሽ፣ ቤቱ ያንቺ ነው። አሁን
እኔ እንዴ አዎ፣ እኔ ስመጣ ነገር ነገር ይላችኋል ትላለህ። ቀጥል በቃ እኔ በኋላ ማውራት እችላለሁ። By the way እጠብቃለሁ።
ናፍቀውሽ ነበረ ባየ ሚስራ።
እኮ ለዚህ ነው Game እንግጠም ስልህ እምቢ አልክ።
እኔ ቤት መጣሽ።
አየህ አሸንፈህ ነበር አይመስልህም?
አንዴ ላውራ።
ይፈራኛል ማለት ነው።
ቆይ ሰው አታስገቡ እንጨርስ።
ማመድ ቆይ እስኪ እንደው እዛ ጠልታችሁኛል። ናፍቆቴን ልወጣ እንደው
ቀጥይ።
አይመስልህም? እፎይ
ደህና መሆንሽን ስላወቅን በጣም ደስ ብሎናል።
ይመስለኛል። ቀጥይ።
ደህንነቱን ስላወቅን
እሺ እንዴ ምንድን ነው የመሰለክ የጠየኩህ መልስልኛ።
ምንድን ነው ጥያቄሽ?
እ?
ምንድን ነው የጠየቅሽ?
እንዴ እኔ እኮ ጠየቅ አይሰማኝም የምለው እኮ በምክንያት ነው። እሺ በቃ አሁን ቀጥሉ፣ በኋላ ጠይቃችኋለሁ። ክርስቲያን
ተናገሪ።
እፎይ ያለ
እየሰማው ነው።
እንዴ ምንድን ነው የሰማኸኝ? እኔ ያወራሁትን
ምን ነበር ያልሽው?
አየህ አልሰማህም።
አይ ከክርስቲያን ጋር መስሎኝ ነበር እያወራሽ ያለሽው።
እንዴ እየሰማሁሽ እኮ ነው እና ደግሞ ያልከኝ ራሱ
እሱማ እየሰማሁሽ ነው። ድምፅሽን እየሰማሁ ነበረ። ምን እንዳወራሽ ነው እንጂ አልሰማሁም።
Okay እሺ በቃ እኔ በኋላ አወራለሁ። ሂዱበት ትንሽ ልስማችሁ አይመስልህም?
እሺ ቀጥል ክርስቲያን።
እሺ okay እሺ ያው ስለ ቅድም እንደነገርኳችሁ ነው፣ ስለ አፈጣጠር ነው ዛሬ የምናወራው። ስለ አፈጣጠር ቅደም ተከተልና አላህ አስቀድሞ የትኛውን ነው የፈጠረው፣ ቀድሞ የፈጠረው ምንድን ነው፣ ጥብቋ ሰሌዳስ መቼ ነው የተፈጠረችው የሚለውን በዛው እናያለን ነበር የጀመርኩት። መሐመድ እንኳን ደህና መጣ።
ሙሐመድ።
አቡበከር ይቀድማል። ቅድሚያ አቡበከር ሰላም ነው። አቡበከር actually እየተማረም ይመስለኛል። አቡኪ። አቡበከር ይሰማል?
አቡበከር ለትምህርት ነው ብዙ ጊዜ የሚገባ ይመስለኛል። ለዛ ነው ያላስቀደም።
ሙሐመድ፣ ሙሐመድዬ፣ ሙሐመድዋ፣ ሙሐመድዬ፣ ሙሐመድዋ፣ ዊንታና ዊንቱ።
ያንተ አልበም።
አልበም ላውጣ።
አይ፣ ጠንካራ አልነበርኩም እምነቴ ላይ። እውነት ለመናገር በጣም respect አደርጋለሁ የሌላ እምነት። አጋጣሚ ሆኖ ግን ስደት ነው ያለ ነው፣ which is አጠገብ ያሉት አብዛኛዎቹ ሶማሊያን ናቸው እና በጣም ጠንካራ ናቸው እምነታቸው ላይ። ሲናገሩ ምንም መልስ የለኝም ነበር። But these days ከእነሱም ጋር ስላደግኩኝ ምንም issue ኑሮኝ አያውቅም ስለ ሃይማኖት። አሁን ግን attack ማድረግ ሲጀምሩ especially ወንዶቹን ሴቶቹን ማግባት እንደ normal እየተደረገ የመጣሁበትም አካባቢ it's just normal፣ እስላም ክርስቲያንን ያገባልና normal አድርገን ነበር የምናየው ነበረው። አሁን ግን መማሪ በጣም ጠቅሞኛል። ገና ተማሪ ነኝ፣ እያወቅኩኝ ነው፣ ወደ መስመሪ ለመምጣት እየሞከርኩኝ ነው ያለሁት። አመሰግናችኋለሁ። ቲክቶክ ተጠቃሚ አይደለሁም። ለዚህኛው ብቻ ነው ቲክቶክ የምገባው እኔ። Platform ኡ በደንብ አይገባኝም። የእፎይን ትምህርት ለመስማት ብቻ ነው የምመጣው። እንኳን አወቅኳችሁ። አመሰግናለሁ።
እንደ ቆምሽ ነሽ አይደለ? ቁጭ በይ፣ ቁጭ በይ።
በእምነቴ አዎ፣ በእምነቴ አሁን ያ
ኧረ profile ቀጥ እንዳልሽ ነው። አስታወሰኝ የሆነ ሕፃን ሆነን ስንማር መምህር በገባ በወጣ ቁጥር ወጣ ብሎም ሲገባ እንነሳለን። ሲገባ እንነሳ፣ በኋላ ላይ ከፍ ስንል አንድ የሆነ የምንነሳው፣ ከፍ ካልን በኋላ ደግሞ ከነማንነሳበት ደረሰ ማለት ነው። ሕፃን ሆነን ግን ሲገባ እንነሳለን። ሲወጣ መምህሩ በቃ የሆነ ሰው ጠርቶትም ወጣ ብሎ እንትን ካለ እያስተማር ብድግ እንላለን። አንቺ ግን እግዚአብሔር ያክብርልኝ በእውነት ይኸው ቀጥ ብላ እንደቆመች ነው አሁንም እየሰማችኝ ያለችው።
በእውነት ቆሜ አሁንም እማራለሁ ገና።
በርቺ፣ እሺ በርቺ።
አመሰግናለሁ። እሺ።
Okay ክርስቲያን ቀጥል።
እሺ መሐመድ አይሰማም ወይስ አንድ ነገር ላሳያችሁና ከዛ በኋላ ወይ እንቀበላለን ሀሳቡን በደንብ እንዲያገኙት። አላህ አስቀድሞ የፈጠረው ሰማይ ነው ምድር ነው የሚለውን ነገር መጀመሪያ ላስይዛችሁ። የትኛውን ነው የፈጠረው አላህ ሰማይ?
ጥብቁ ሰሌዳን መሰረት አድርገውና ጥብቁ ሰሌዳን መሰረት አድርገን ጥብቁ ሰሌዳ ከምንድን ነው የተሰራው? ጥብቁ ሰሌዳ የሚሉት ምንድን ነው የሚለውን እንትን ለማለት ያህል እንግዲህ ጥብቁ ሰሌዳ የሚሉት ምንድን ነው? እሱ አንድ ቁርአኑን አውጣውና maybe ክርስቲያን ስለ ጥብቁ ሰሌዳ የተጠቀሰበት አንድ የቁርአን ክፍል አለ። እዛ ጋር መሰረት አድርገን ብናየው፣ sorry። Okay፣ አይታይም ብዙም ግን ቀጥል።
ያ የሆነ ሱራ 85 የመጨረሻው ቁጥር 22 ላይ ነው፣ አንድ ጀምሮ። ይልቁንም እርሱ የከበረ ቁርአን ነው፣ የተጠበቀ በሆነ ሰሌዳ ውስጥ ነው ብሎ ይናገራል። የተጠበቀ ሰሌዳ ውስጥ ነው።
ጥብቁ ሰሌዳ የሚሉት ይሄንን ነው እንግዲህ ጥብቁ ሰሌዳ ብለው የሚሉት ይሄንን ነው ማለት ነው። ይሄ ጥብቁ ሰሌዳ የት ነው የሚገኘው? የት ይገኛል? Preserved table ይሉታል። የት ነው ያለው? ይሄ ሰሌዳ የት ይገኛል? ጥቅሙስ ደግሞ ምንድን ነው? መቼስ ተፈጠረ? ፍጡር ነው ፈጣሪ ነው የሚለውን ሙስሊሞች እንዲመልሱልን እንፈልጋለን። ሰሌዳ ማለት እንግዲህ ጠፍጣፋ ነገር ማለት ነው። የራሳቸው ሊቃናት እንዳስቀመጡት ሰሌዳ ማለት ከእንጨት የተሰራ ሊሆን ይችላል፣ ወይንም ደግሞ ብቻ ጠፍጣፋ ነገር ማለት ነው። ጠፍጣፋ ነገር ነው ማለት ደግሞ ምንድን ነው? እሱ የሆነ space ወይም place የሚፈልግ ነገር የተዘረጋ ልክ ልሙጥ የሆነ ነገር፣ እንደ ወረቀት የሆነ ሰሌዳ ታውቃላችሁ፣ Smooth የሆነ flat የሆነ ነገር ነው ማለት ነው።